ጤና ይስጥልኝ የሀገሬ ሰዎች፣ እንደምናላችሁ፣ ደህና ናችሁ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። መልካሙን ሳምንትም ነው weekend ኡን ቅዳሜና እሁድ የምትሰሩ የምታርፉም ካላችሁ መልካሙ ሳምንት እመኝላችኋለሁ። ያሳለፋችሁት የስራም የትምህርትም ከሰኞ እስከ ዓርብ ያሳለፋችሁት ደግሞ ጥሩ ጊዜ እንዳሳለፋችሁ፣ ዓለም እንደው ዘጠኝ ነች ይሏታል። ውጣና ውረድ የበዛባት አገር ነች፣ ዓለም ነች። Actually አገር ሳይሆን ዓለም ነች እና እዛ ውስጥ መጣጣር እንትን ማለቱ ክፋት የለበትም። ትምህርትም ቢሆን እንደዚህ ነው። ስራም አለም ቤተሰብም በቤተሰብ የምናስተዳድርም ቤተሰብ ያለንም እንደዚህ ነው እና መልካሙን ሳምንት እንዳለፈ አሁንም በፊታችን ያለውን weekend ኡን እንደዚሁ መልካሙን እመኝላችኋለሁ። እንደ ደቂቃ ተናገር። ይህን ካልኩኝ ዛሬ ስለዚህ አንበሳ ጠቅላይ ሚኒስትር ነፍሱን ይማረው፣ is gone soon። እንደው በጣም ሳስብ በጣም ነው ማዝነው። በሱ ጊዜ አይደለም የወጣሁት። ደርግ በመጣ በጥቂት ዓመታት ነው ያችን ሀገር ለቅቄ የወጣሁት። አላውቀውም ከማንበብ ግና በስራው ስርዓቱን ከማየቴ በስተቀር። ስለዚህ ነፍሱን ይማር እላለሁ። በጣም impressive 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 የሚያደርግ ጠቅላይ ሚኒስተር ነው። እርግጠኛ ነኝ አንዳንዶቹ እንደሚቃወሙ፣ የሚቃወሙበትም case ም የላቸውም። አንድ ሁለት case ኦች ከሚሉት አገሪቷን ከፋፈላት ይላሉ። ይሄ በእውነት ከእውነት የራቀ ነው። አገሪቷ ስትፈጠር የተከፋፈለች ወይንም ደግሞ ባስከን በአንድ አውራ ዛፍ ኖራ የተለያዩ branch ኦች ያሏት አገር ነች። ስለዚህ እሱ አልከፋፈላትም። ነገር ግን ምን አደረገ? Multicultural ሲፈጥራት multicultural ስለሆነች multicultural እንን ስርዓቱን አስያዘው። ሰው በቋንቋው በባህሉ እንዲኮራ፣ እንዲማር፣ እንዲተዳደር አደረገ። ይሄ ደግሞ በሱ የተፈጠረ አይደለም። ምሁር ነውና አሳቢ ነውና ሊቅ ነውና ብዙ የሚያነብ ሰው ነውና ይህንን ነገር ሲያደርጉ coalition ሆኖ እሱ የሚመራው coalition ሲያደርጉ ብዙ አገሮች example ኦችን አይተው ነው። ብዙን ጊዜ እናንተ የምታመጡት የ ethnic እንትን አይሰራም ነው የምትሉት። Of course ይሰራል እንጂ ይሰራል። እንዴት ነው የማይሰራው? ስለ ነጮቹ ከማምጣቴ በፊት ግን በኤሮፓያኖች እንደዚህ አይነት ነገር አዲስ ነገር እንዳልሆነ ከመናገሬ በፊት ግን እስቲ ህንድን ተመልከቱ። ብዙ ጊዜ ተናግሬያለሁ። ህንዶች ልክ እንደኛ እኛ 85 ቋንቋ ነው ያለን ይባላል። እነሱ ደግሞ ከ100 ምናምን ቋንቋ ያላቸው ሰዎች ናቸው። ሁሉም በቋንቋቸው ተምረው አንድ ሁለት ቋንቋ የሀገሪቱንም ተናግረው official language ኣቸው በእንግሊዝ ቅኝ ስለነበሩ እንግሊዘኛ ነው። ነገር ግን majority ው ህንዶች ሂንዱ ይናገራሉ። በዛም ውስጥ ብዙ ብዙ ኡርዱ የሚባል ቋንቋ አለ፣ ምን አለ፣ እንደዚህ ይናገራሉ። South Africa multicultural society ዎች ናቸው። ከጥቁሮቹ እንኳን ዙሉ ከምን ከምን እየተባባሉ ብዙ official language አላቸው። እሱ ethnic ማለት ነው እኮ እንደምትሉት እንዲከፋፈለን እያላችሁ ድሮም ኦሮሞ ነበር፣ ድሮም ትግራይ ነበር፣ ድሮም ጉራጌ ነበር፣ ድሮም ነገር ግን በጉራጊኛ ወይም በሶድኛ ወይም በዛ የሚማርበት ቋንቋ አጠገቡ ያለ ያልነበረም። ይህንን ነው የለወጠው። ይህንን ነው። ድሮም ሶማሊኛ ነበር። ከሀረር ወዲያ ስትሄድ፣ ከሀረር ወደዚህ በኦሮምኛ ይናገራሉ። ከሀረር በታች ሄድክ እንደሆን ጠቅላላ ሶማሊኛ ነው። ጅጅጋን ይዘህ ወደ ታች እስከ ሶማሌ border ሶማሊኛ ነው የሚያወሩት። ድሬዳዋ half and half ነው። ኢሴ የሚባሉት ድሬዳዋ ተናጋሪዎቹ ኢሳ ነው መሰለኝ የሚባሉት ድሬዳዋ ውስጥ ያሉ እስከ ጅቡቲ ያሉ ናቸው። ስለዚህ ሲፈጥራ አገሪቷ multicultural ነበረች እና ምንድን ያደረገው? Multicultural ነቱን ኮተኮተና አሳብቦ ወደ ፍሬ ለወጠው። ከአንድ ዩኒቨርሲቲ እስከ 50 ዩኒቨርሲቲ ተፈጠረ። ያለ እውቀት እድገት የለም። እንደዚህ አይነት አንድ እኔ እስካለሁ እስከመመራ ድረስ አንድ ዩኒቨርሲቲ አልከፍትም ብሎ የተናገረው ይሄ ያለው ጠቅላይ ሚኒስትር፣ አዎ፣ ለመጀመሪያ ጊዜ እውነት የተናገረውና implement የሚያደርገው እስካሁን አንድ ዩኒቨርሲቲ ያሉትንም እያወደቀና እየደመሰሳቸው ነው። ያለ እውቀት፣ ያለ knowledge አንድ ነገርም እድገትም የለም። ለዚህ ነው እውቀት አስፈላጊነቱ። ለዚህ ነው ከአንድ ዩኒቨርሲቲ ወደ 50 ዩኒቨርሲቲ የተፈጠረው። እንደ ሌሎቹም የቀድሞ መሪዎች አገሩን ለነጭ አሳልፎ ያልሰጠ፣ ያልሸጠ፣ ያልለወጠ ቢኖር ደግሞ እሱ ነው። In fact መድረክ ላይ እየሄደ እየተዋጋቸው፣ በቃል እያሸነፋቸው፣ አንዳንዶቹንም አመለካከታቸውንና አስተሳሰባቸውን ለውጦ አንድ World Bank ፕሬዚዳንት የነበሩ፣ ስማቸውን ቢጠፋብኝም ስለሱ ጽፈዋል። እሱን ካናገሩት በኋላ ነው ይሄ extreme የካፒታሊዝም system አሁን በየገንዘቡን ይኸውና እንደዚህ እንዳደረገው ትርምስምስ እንዳደረጉት የዛ chairman በነበሩበት ጊዜ ነው ሀሳባቸው ከሱ ጋር discuss ካደረጉ ወዲያ ነው እኚህ ሰውዬ መጽሐፍ ጽፈው Nobel Peace Prize ወስደዋል እና ከሱ ጋር ቁጭ ብሎ ከተነጋገሩ በኋላ ነው ለብዙ ሰዓት ሀሳባቸውን የቀየሩት። ዛሬ በጣም የሚያሳዝነኝ ደግሞ የሱ ክፍለ ሀገር የተወለዱ፣ የእሱን ቋንቋ የሚናገሩ፣ እሱ ባመጣው ተምረው PhD ያቸውን ሌሎችም ሌሎችም ይዘው በጣም በሚያሳፍርና በሚያሳዝን ሁኔታ ሲወቅሱት ስመለከት በጣም ነው ማዝነው። ሲወቅሱት ስመለከት seriously በጣም ነው ማዝነው። አንድ high school አልነበረም። ዛሬ በየገጠሩ የገጠሩ ልጅ መብቱ የነበረው ገጠር ግብርና ወይንም ደግሞ ጥጃ ወይንም ገበል ጠባቂ የነበረ ዛሬ እስከ PhD የደረሰው በእነዚህ አርበኞች፣ ለሀገር አሳቢዎች ታግለው፣ most of them university dropped ነው። ሌላው በጣም impress ያደረገኝና ያነበብኩት ታውቃላችሁ፣ he has a masterate in Oxford University in economy. Most of them he does correspondence መሰለኝ ያደረገው። የዛ የኢኮኖሚ department፣ የኦክስፎርድ ዩኒቨርሲቲ ኢኮኖሚ department ዲኑ Full time የተማሩት እንደሱ አልጻፉም አለ። Mind boggling የሆነ አይምሮ ነው ያለው። ንጹህ ለህዝቡ ከሰራ ሰዎች እንደ አቦ ፀሐይ ቤት እንኳን የላቸውም። ሲያወግዙ እዚህ ዋሽንግተን ዲሲ ላይ ስማቸውን ፎቁ የሱ ነው፣ ቡናው የሱ ነው። ሁለት ልጆቻቸውን እንኳን ቤት እንኳን የገዙት የለም። ያሉት ውሰዱ ሲሉ አንድ ቦታ ቪዲዮ ልከውልኝ አይቼ እምባዬ ነው የመጣው። ስማቸውን ሲያጠፉ እነዚህ ለሆዳቸው ያደሩ ይኸውና በውሸት በነፉት ፕሮፓጋንዳ አንዳንዶቹ ተጸጽተው ሚነሶታ የነበሩት አንዳንዶቹ ተመልሰው ዛሬ born again ሆነው ብዙ እንትን ይናገራሉ። የዋሽንግተን ዲሲ gangster ኡ አይረሱኝም። ይህ ሰውዬ በሕይወት ሲያልፍ እልልታውን ያደረጉት አጋጣሚ ሆኖ እዛ ቦታ ነበርኩኝና ሆቴሌ ላይ ሆኜ አላውቁም፣ አልነበርኩም፣ እሱ አልተማርኩም። ነገር ግን በ history ላደረጋት ለዛች ለ society ለዛ society colleague ኦች ስራ ምሰራበት ሁል ጊዜ ጋዜጣውን እያመጡ አንዳንድ የተጻፈውን ስለ እዛች ሀገር ይናገሩና መቼ ነው የምትመለሰው? ትመለስ ይዘህን ሂድ ይሉኝ ነበር አንዳንድ አፍሪካ ጓደ። I'm not kidding you። ይህ በሱ ዘመን የተባለ ነው። እና ወደዛች ስቅስቅ ብዬ እንደ ህፃን ልጅ አልቅሼ ወጣ ብዬ ለመመልከት ወደ ኤምባሲው ምናምን እየሄድኩኝ ያለው እዛ እልልታቸውን ከበሯቸውን እየደለቁ ሲደንሱ ሳይ እንደው በሚገርም በሚገርም ሁኔታ seriously I was depressed for couple days, really። የሞተ ሰው ላይ ምንም ቢሆን አይደነስም፣ አይጨፈርም። በተለይ ደግሞ ይሄ እንዲህ አይነት ጠቅላይ ሚኒስትር he doesn't deserve። ግን አንዳንድ መንጋዎች እውነትን ሳይዙ መንጋዎች የነዛ ሲገርመኝ፣ ዛሬ ደግሞ phenomena ሆነው ከሱ አገር የወጡ የእሱን ቋንቋ የሚናገሩ በጣም ነው ማዝነው። ምን አይነት እንትን ነው? አላዋቂዎች አዋቂ ነን ባዮች፣ seriously እውቀት ዜሮ nada፣ አዋቂ የሆነች ባዮች። ባለፈው ጊዜ ይቅርታ ለመጨረሴ ነው፣ ሰዓቷ ደረሰች። ባለፈው ጊዜ ሳላስበው አንድ ነገር እየተናገርኩ እያለሁ 14 ነው 15 ዓመቱ ከሞተ ብዬ አንድ ዓመት ጨምሬበታለሁ። ይቅርታ አንድ ዓመት ተኩል ጨምሬበታለሁ። ይቅርታ ጠይቃለሁ ለሰሚዎቼ። ካረፈ ነፍሱን ይማረውና 13 ዓመቱ ነው። አሁንም ነፍሱን በመንግስተ ሰማያት ላይ ያኖርልን። በሉ ወገኖቼ መልካሙን ሳምንት እመኝላችኋለሁ። Take care.